አሁን ላይ የምነግራችሁ ደግሞ እኛን የሚላክልንን አይነት ኢሜል እንዴት ለሰዎች መላክ እንችላለን። ሰላም guys፣ እንዴት ናችሁ? ዛሬ ሶስተኛ ቀናችን ነው። እንደ ቀልድ 3 ቀን ሞልቶናል። እስከ 30 ቀን ድረስ መቀጥቀጣችን እንቀጥላለን። ዛሬ ስለ ኢሜል ነው የምናወራው። አብዛኛው YouTuber፣ በተለይ digital market ላይ የሚሰራ YouTuber ስለ ኢሜል ሳያነሳ ቀርቶ አያውቅም። ግን email market ኢትዮጵያ ውስጥ አልተነካም ነው እንጂ የሚለው ስለ email market አሪፍ የሆነ description የሰጠ YouTuber እስካሁን ድረስ አላየሁም። ለዛም እኔ ያን ነገር ምንድነው በማለት digital marketer ተማሪ እንደመሆኔ መጠን ስለ ኢሜል በደንብ የተማርኩትን ነገር ለእናንተ share አደርጋችኋለሁ ማለት ነው። ኢሜል እንግዲህ በአንድ text ብቻ በመላክ ለብዙ ሰዎች share ለማድረግ ቀላል የሆነ፣ በትንሽ letter ብቻ በጣም ትልቅ ሀሳብ ማስተላለፍ የምንችልበት platform ነው ማለት ነው። ከበፊት ጀምሮ እስካሁን ድረስ እየተገለገልንበት በተለይ ውጭ ሀገሮች ላይ እና እኛ ሀገር ላይም ቢሆን ትልልቅ ድርጅቶች ይጠቀሙ። ኢሜል ከሌላው ነገር ለየት የሚያደርገው ምንድን ነው? Just ስማችን እየጠራ conversation ከፊት ለፊት ሆነን እንደምንነጋገር አይነት text ነው የሚልከው። ስማችንንም ራሳችን አሁን ለምሳሌ group ለ group ይህን ያክል ሰው ላክልኝ ብለን ብንልክለት የእያንዳንዱን ሰው ስም እየጠራ ወይንም ደግሞ እያቆላመጠም ሊሆን ይችላል የሚያናግረው ማለት ነው። So ይህ ነገሩ ኢሜልን ለየት ያደርገዋል እና ደግሞ ተመራጭ ያደርገዋል። ለኢሜል እንደዚህ ካየን አሁን ደግሞ type of email እንይ። አንደኛ promotional email እንለዋለን። ሁለተኛ ደግሞ new inventory email የምንለው አለ። ሶስተኛ ደግሞ welcome email የምንለው አለ። አራተኛው ደግሞ product advice email የምንለው እና የተለያየ ኢሜል አይነቶች አሉ። Just እያንዳንዱን እናያለን ማለት ነው። Promotional email የምንለው promote ማድረግ ነው። ያለንን product ወይም service promote ማድረግ ነው ማለት ነው። ሰዎችን የኛን service እንዲጠቀሙ ወይም ደግሞ የኛን product እንዲገዙ የምናደርግበት product promotional email እንለዋለን ማለት ነው። Promotional email ን ስንጠቀም ሶስት ነገሮችን ማስታወስ አለብን። አንደኛው ነገር በጣም clear መሆን አለበት። በጣም በግልጽ ማስረዳት መቻል አለብን። ሁለተኛ ነገር ደግሞ urgency መኖር አለበት። ቶሎ ያንን service እንዲገዛን ወይም ደግሞ ያንን product እንዲገዛን የሚያደርግ ነገር ጽሁፋችን ላይ መጨመር አለብን ማለት ነው። ሶስተኛ ነገር ደግሞ የሆነ killer የሆነ picture፣ በጣም ያበደ picture ኦችን መጠቀም አለብን ማለት ነው። ለምሳሌ አሁን እነዚህ የመሰሉ promotional email አይነቶች ናቸው ማለት ነው። New inventory email የምንለው ደግሞ already የኛ customer የሆነ ሰው ከኛ product ላይ ለሱ የሚሆን፣ ለሱ ተስማሚ የሆነ ነገር፣ አዲስ ነገር ከጨመርን ያንን ነገር ለሱ product ኡን ወይም service እንደዚህ አይነት ነገር ጨምረናል ብለን የምናሳውቅበት የኢሜል አይነት ነው ማለት ነው inventory email የምንለው። New inventory email ስንልክ ደግሞ እነዚህን ሶስት ነገሮች ማወቅ አለብን። አንደኛ ነገር በጣም በቅርብ ወዲያውኑ በቃ ያንን ነገር additional እንደተጨመረ ወዲያውኑ ለሱ ማሳወቅ መቻል አለብን። ሁለተኛ ነገር ደግሞ killer የሆነ፣ እንደቀደሙ እንደነገርኳችሁ በጣም ያበደ picture መጠቀም አለብን ማለት ነው። ሶስተኛው ነገር ደግሞ subject ላይ መጠቀም አለብን። ይህ ማለት ልክ እንደከፈተው የኛ customer just ከላይ የሚያነበው ነገር፣ መጀመሪያ የሚየውን ነገር ያንን ነገርም መጠንቀቅ አለብን ማለት ነው። እነዚህ ደግሞ የ inventory email example ኦች ናቸው። Check አድርጓቸው። Newsletter email የምንለው ደግሞ ሶስተኛ ኢሜል አይነት ለምንድነው የሚጠቅመን? አንደኛ ነገር company ያችን ላይ አዲስ ነገር ካለ እናሳውቅበታለን። ሁለተኛ ነገር ደግሞ brand awareness ኣችን ለመጠበቅ እና ከ customer ኡ ጋር በጣም relation የሆነ close እንድንሆን፣ እንድንቀርብ ያደርገናል ማለት ነው። Just newsletter email ስላችሁ ረዥም እንዳይመስላችሁ፣ በጣም አጭር ነው መሆን ያለበት። Just በምታዩት አይነት መንገድ እና easy የሆነ ላይን የሚስብ easy የሆነ ዲዛይን መሆን አለበት ማለት ነው። Welcome email የምንለው ደግሞ just የእኛን email subscribe ያደረጉ ሰዎችን welcome email እንልክላቸዋለን። አብዛኛውን ጊዜ የሆነን ነገር ላይ ኢሜል አስገቡ ምናምን ብለን login ካደረገን በኋላ welcome email ይላክልናል። Just ስማችን ጠርቶ ምናምን welcome ምናምን የሚል ነገር፣ ያንን ኢሜል አይነት ነው welcome email እንለዋለን። Just ብዙ ኢሜል ተጠቃሚ ከሆናችሁ ታውቁታላችሁ። ሌላኛው ደግሞ product advice email እንለዋለን። ይህ ደግሞ customer ኣችን የእኛ ብቻ ሆኖ እንዲቀር ያደርግልናል። Just እኛ የምንጠቀመው ነገር የለም፣ ግን ይህን ነገር በዚህ መንገድ ቢጠቀሙት የተሻለ ነው የማለት advice ማለት ነው። ለምሳሌ አሁን ኢትዮ ቴሌኮም ላይ የሆነ ፓኬጅ ሲገዙ ድምፅም ጥቅልም የመልእክትም ያለው አለ አይደለ? ግን ሶስቱን የማይፈልገው ሊሆን ይችላል። ድምፁን ብቻ ሊፈልገው ይችላል። So እኛ ምንድነው የምንለው? መልእክቱንና ድምፁን እኮ ወደ ኢንተርኔት መቀየር ትችላለህ፣ convert ማድረግ ትችላለህ። ያንን አድርገህ time ን ማብዛት ትችላለህ፣ የኢንተርኔት time ን ብንለው ያንን ለእኛ ምንም አንጠቀም፣ just ሸጠናል፣ ግን product advice email አደረግን ማለት ነው። ይህ ደግሞ product advice email እንለዋለን። የ product advice email example ኦች ደግሞ just እንደምታዩቸው ናቸው ማለት ነው። በጣም የምወደው አይነት የኢሜል አይነት ደግሞ አሁን የምጠቅሰው ነው፣ reorder email ይባላል። Reorder email የምንለው ደግሞ just ከኛ የሆነ client ከገዛን በኋላ ያ client የእኛን service በምን ያክል ጊዜ ይፈልገዋል ወይም ደግሞ የእኛን product በምን ያክል ጊዜ ይፈልገዋል የሚለውን ነገር ካጠናን በኋላ ልክ አሁን ለምሳሌ በ25 ቀን አንዴ ከሆነ የሚፈልገው ልክ 25 ቀን ሲደርስ ያንን ኢሜል እንልክለታለን። ከኛ እንደዚህ እንደዚህ አይነት እቃ ገዝተው ነበር፣ so አሁን ካለቀቦት እኛ free delivery አድርገን ካሉበት ድረስ እናደርስሎታለን። ጨረስን። ይህን በማለት ብቻ በኢሜይላችን በተለይ ደግሞ B2B ከሆነ በዚህ መንገድ መስራት እንችላለን ማለት ነው። Just ይህን ያክል ስለ email type ከነገርኳችሁ ሌሎችን ደግሞ ሌላ ጊዜ እናወራለን። አሁን ደግሞ ምን ያክል success ሆኗል ኢሜይላችን የላክነው ኢሜል ምን ያክል success ሆኗል የሚለውን measure የምናደርግበት አይነት አለ። አንደኛው ነገር bounce email እንለዋለን። Bounce email ማለት ልከነው ሰውየው ሳይደርሰው ነጥሮ ሲመለስ፣ ጭራሽ ሳይደርሰው ሳይላክልን ሲቀር ማለት ነው። ያ bounce email እንለዋለን። ሁለተኛው ደግሞ click through rate እንለዋለን። Click through rate የምንለው ደግሞ just አሁን ለምሳሌ የሆነ notification የሚደርሳችሁ መጨረሻ ማለት ሰውየው ሊከፍት ሲል ሰውየው ኢሜል በሚከፍትበት time ብትልኩት ከላይ የእናንተ ኢሜል ከላይ ነው የሚቀመጠው ማለት ነው። ሰውየው check የማድረግ እድል ይኖረዋል። So check ላያደርገው ይችላል። ከስር ብዙ ኢሜሎች ከደረሱ check ላያደርገው ይችላል። So click ላያደርገው ይችላል። ያንንም rate measure ማድረግ አለብን ማለት ነው። ሌላኛው ደግሞ ምን ያክል አዲስ subscriber አግኝተናል የሚለውንም check ማድረግ አለብን። በእነዚህ ሶስት መንገዶች ኢሜላችን measure ማድረግ እንችላለን ማለት ነው። አሁን ላይ የምነግራችሁ ደግሞ እኛን የሚላክልንን አይነት ኢሜል እንዴት ለሰዎች መላክ እንችላለን። ማለትም በ group ብዙ ሰዎችን select አድርገን የራሳቸውን ስም ኢሜሉ ራሱ የራሳቸውን ስም ጽፎ እንዴት ለሰዎች ኢሜል እኛ ራሳችን መላክ እንችላለን። የሚላክልንን አይነት ኢሜል እንዴት ለሰዎች መላክ እንችላለን? ይህ ማለት ኢሜል ራሱ ስማቸውን እየጠቀሰ ለሰዎች እንዴት እንዲያደርስልን ማድረግ እንችላለን። ያንን ነገር እንዴት መጠቀም እንችላለን የሚለውን ልንገራችሁ። አንደኛ ነገር paid ይኖረዋል ማለት ነው። በክፍያ የሚሆን አለ፣ free ም የሚሆን አለ። እኔ ዛሬ free ው ነው የምነግራችሁ። ይህ ደግሞ Mailchimp ይባላል ማለት ነው የምጠቀመው። ብዙ አይነት የኢሜል አይነቶች አሉ፣ ግን እኔ Mailchimp ን ላውራችሁ። Mailchimp እንደምታዩት ከ0 ጀምሮ እስከ $350 ድረስ እየከፈልን እንትን ማለት እንችላለን። ግን እኛ free ውን መጠቀም እንችላለን። Free ው የሚያገለግለው I think እስከ 500 ሰው ብቻ ነው፣ limit አለው። 500 ሰው በላይ መላክ አንችልም ማለት ነው። ግን እኛ ለአሁኑ አይደለም 500 ሰው፣ በቃ just 100 ሰው ቢሆን እንኳን ያንን free ውን ነው መጠቀም ያለብን መጀመሪያ እስክንለምድ ድረስ ማለት ነው። ይህንን ደግሞ በቀጣይ ቪዲዮ እሰራላችኋለሁ። ከተመቻችሁ subscribe አድርጉ። Day 3 ደርሰናል። Day 3 ደርሰን ግን ባቀድነው ልክ እየሄድን አይደለም። So please guys, share አድርጉትና 1000 subscriber አስገቡኝ። Please, please, please።